ሰላም ወንድ ሆይ፣ ለትዳር ብቁ ነህን? ሚስትህ ምቾትና እንክብካቤ ስለምትፈልግ ካልተንከባከብካትና ያለህን ነገር በሙሉ ሳትሰስት ካላጋራሃት አንተ ለትዳርህ ብቁ አይደለም። ሚስትህ ፍቅርህን እንድትገልጽላት ትሻለች። ባገኘው አጋጣሚ ከንፈሯን እየሳምክ ፍቅርህን የማትገልጽላት ከሆነ አንተ ለትዳርህ ብቁ አይደለም። ሚስትህ ግትር ባል ትጠላለች፣ ደካማ ባልን ደግሞ ትንቃለች። አንተ ጥንካሬ በሚያስፈልግበት ቦታ ጠንካራ፣ ሌላ ጊዜ ደግሞ ገር መሆንን ካልቻልክ አንተ ለትዳርህ ብቁ አይደለም። ሚስትህ መልካም ንግግር፣ ወንዳ ወንድ ገጽታ፣ በስፖርት የተገነባ ሰውነትን፣ ንጹህ ልብሶችና ጥሩ መዓዛ ይማርካታል። እነዚህም ማድረግ ካልቻልክ አንተ ለትዳርህ ብቁ አይደለም። ለሚስትህ ቤቷ ቤተ መንግስት ነው። ይህንን ቤተ መንግስቷን ካስደፈርክባት አንተ ለትዳርህ ብቁ አይደለም። ሚስትህ እጅግ በጣም ብትወድህም ቤተሰቦቿን ማጣት አትፈልግም። ቤተሰቦቿን ብትንከባከብ ከነበረው ፍቅር ላይ ሌላ ፍቅር ትጨምራለህ። ይህን ካልታየህ አንተ ለትዳርህ ብቁ አይደለም። ሚስትህ አንዳንዴ የዋልክላት ውለታ ልትዘነጋ ትችላለች። ስትናደድ ያደረግክላት ነገርም ልትክር ትችላለች። ይህንን ባህሪዎቿን ባትወድላት ሌሎቹ የሚወደዱ ብዙ ባህሪዎች እንዳሏት ከዘነጋህ አንተ ለትዳርህ ብቁ አይደለም። ሚስትህ አካላዊ ድካም፣ ተፈጥሯዊ ወይንም ወርሃዊ ህመምና ስነ ልቦናዊ ጫና እየተፈራረቁ ስለሚያጠቋት ልትነጫነጭ ትችላለች። ይህንን ዘንግተህ እሷን ከመንከባከብ ፈንታ አንተም እንደ እሷ ከተነጫነጭክ አንተ ለትዳርህ ብቁ አይደለም። ባገኘኸው አጋጣሚ ሚስትህን እቅፍ፣ ሳም፣ ጸጉሯን፣ ወገቧን እሽት። ሚስትህን ላንተ ሁሌም ቆንጆ እንደሆነች አስመስክር። ሚስትህ እንደ አንተ አልጋ ላይ የፍቅር ጨዋታ ያምራታል። በግልጽ ፍላጎቷን በሚገባ እርካታ። ይህን ካልታየህ አንተ ለትዳርህ ብቁ አይደለም። ሚስትህ እንደ አቅሟ ተውባና ጊጣ መታየትን ትፈልጋለች። የመጀመሪያ የውበቷ አድናቂ ባሏ መሆኑን አትዘንጋ። ስለዚህ ሁሌም ውበቷን አድንቅላት። ሚስትህ ተውባና ጊጣ ማየት ካልፈለግ አንተ ለትዳርህ ብቁ አይደለም። ደስታን፣ ሐዘንን፣ ችግርንና ቅሬታን ለሚስትህ በጊዜ ንገራት። ደስታውን አመስግኑ፣ ሐዘኑን ተጽናኑ። ችግርንና ቅሬታን ብቻችሁን በውይይት ፍቱ። ሚስትህን በፍጹም አታኩርፍ። እነዚህን መምራት ካቃተህ አንተ ለትዳርህ ብቁ አይደለም። ሚስትህ ስትናገር እስከ መጨረሻው በጥሞና ካላዳመጥካት፣ ችግሯን ካልፈታህላት አንተ ለትዳርህ ብቁ አይደለም። ከፈጣሪ ቀጥሎ ከምንም እና ከማንም በላይ መጀመሪያ አንተ ሚስትህ እና ልጆችህን ብቻ አስቀድም። ቤተሰብ፣ ጓደኛ፣ ጎረቤትና ሌላው ከእናንተ ቀጥሎ ናቸው። ይህንን ማስተዋል ከተሳነህ አንተ ለትዳርህ ብቁ አይደለህም።